ሰላም ሰላም፣ እንደምን አላችሁ? ዛሬ ይዤላችሁ የመጣሁት basilic pesto ነው። በጾም ወራት ሌላ አማራጭ ፓስታ ስጎ እንዴት ሰርተን እንደምንመገብ አሳያችኋለሁ። የሚያስፈልጉን ነገሮች እናያለን። እዚህ ጋር pinion አለኝ ወይንም በአማርኛ የጽድ ለውዝ አለኝ። ይታያችኋል ብዬ ተስፋ አደርጋለሁ። እዚህ ጋር ደግሞ basilic አለኝ፣ basilic ቅጠል አለኝ እርጥቡ። እዚህ ጋር ጥቁር pepper አለኝ ወይም black pepper። እዚህ ጋር ደግሞ ነጭ ሽንኩርት አለ፣ ጨው አለ። ከዛ እዚህ ጋር የምፈጭበትና የምሰራበት፣ እዚህ ጋር ደግሞ የወይራ ዘይት አለ ወይንም olive oil። በእነዚህ እንዴት እንደምንሰራ አሳያችኋለሁ በደንብ አድርጌ ማለት ነው ያለውን ነገር። ወደ አሰራሩ እንሄዳለን። የጽዱን ለውዝ 2 የሾርባ ማንኪያ እናደርጋለን። 2 የሾርባ ማንኪያ ያረኩበት። ይህንን እንፈጨዋለን ማለት ነው። አሁን ብዙም አይፈልግም፣ መጠነኛ የሆነ ነው። ምክንያቱም አፋችን ላይ የሆነ ሻካራነቱ እንደዚህ ብዙም ድቅቅ ማለት የለበትም። ይህንን ወደ ሳህን ላይ እንገለብጠዋለን። እዚህ ጋር ንጹህ ሳህን አዘጋጅቻለሁ። ወደ ሳህን ላይ እንገለብጠውና የሚቀጥለው ሌላውን እንፈጫለን። በጾም ጊዜ መብላት ይቻላል። ይሄንን እንደዚህ አድርገን እዛ የሚቀጥለውን ደግሞ እዛ ቅድም ያዘጋጀነውን በሲሊክ እናደርጋለን መፍጫ ውስጥ። ከዛ የወይራ ዘይት እንጨምራለን። እንደ ፍላጎት ነው፣ ግን የወይራ ዘይት ይፈልጋል በደንብ ሌላ ፓስታ ማባያ ስለሌለው ማለት ነው። እንደዚህ እናደርጋለን። ትንሽ ጨምራለሁ። ከዛ black pepper አደርጋለሁ። Black pepper፣ ጨው አደርጋለሁ። ጨው መጠነኛ የሚያስፈልገውን ያህል እንደዚች የምታክል። ከዛ ነጭ ሽንኩርቱን ጨምራለሁ። አንድ ላይ ፈጨዋለሁ ማለት ነው። እናየዋለን። እንደዚህ ሆኖልናል። አሁን እዛ ወደ ሌላ እቃ እንገለብጠዋለን። እንደዚህ ከሆነልን በኋላ ቅድም ሸርከት ያደረግነውን የጽድ ለውዙን እዚህ ውስጥ እንጨምራለን ማለት ነው። እንደዚህ ሁሉንም አላረግም፣ እያየሁኝ እዛ አንድ ላይ ድጋሚ ላይ እንዳደርገዋለን ማለት ነው። ብዙም አይፈልግም፣ መጠነኛ የሆነ። እንደዚህ ሆኖልናል። አሳያችሁ ጠጋ አድርጌ እንደዚህ ሆኗል። ይታያችኋል ብዬ ተስፋ አደርጋለሁ። ከዛ ወደሚቀጥለው እዚህ ጋር የተቀቀለ ፓስታ አለኝ እንደምትመለከቱት አዘጋጅቻለሁ። ከዛ ያዘጋጀነውን ሶስ እንደዚህ ያዘጋጀነውን ሶስ ፓስታውን እና ሶሱን አንድ ላይ እናቀላቅለዋለን። እንደዚህ አድርገን ፈሰስ አድርገን የሚበቃንን ያህል ማለት ነው። እንደዚህ ቀላቅለን መመገብ ነው። ይህን ይመስላል። ይህንን በጣም ጣፋጭ የሆነ ፓስታ ነው። በጾም ጊዜ መበላት የሚችል በጣም የሚጣፍጥ ፓስታ ነው። ቀምሼ ላሳያችሁ። ነግራችሁ አልችልም ጣዕሙ። ሰርታችሁ ሞክሩት። ስለከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። Comment፣ subscribe፣ share ማድረግ አትርሱ። ቻው።